አሰላሙ አሌይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳሴ ቲዩብ ነኝ። ታዲያ ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እንዲሁም ደግሞ በየጊዜ የምለቃቸውን ቪዲዮዎች ወደ እናንተ ጋር እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ አጫጭር የጦር ግንባር መረጃዎች መካከል የሰቆጣ ዙሪያ ነዋሪዎች በተለይ በህወሓት ታጣቂዎች አስክሬን የተሞላውን ወልሃ ከማለዳ ጀምረው እያጸዱ መሆናቸው ተነገረ። ራያ ግንባር ተኩለሽ በተባለ ቦታ ዳሩን ተኩስ እንደነበር ተሰምቷል። በራያ ግንባር በዚሁ ወርቄ አካባቢ ከንጋቱ 11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ መሆኑን ከደረሱን መረጃዎች መካከል ናቸው። አደርቃይ በጥምር ጦር ቁጥጥር ስር መሆኗ እየተነገረ ይገኛል። ወልቃይት ዛሬ ንጋት ውጊያ ተጀምሯል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ በራያ ግንባር ያለው ጦርነት ተጠቃሎ ማለት በሚቻል ደረጃ ወደ ወርቄና ጉራ ወርቄ እንደገባ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ በሰቆጣም እንዲሁ ገራሚ መረጃዎችን አካተናል። ታዲያም አሸባሪው ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ በተለያዩ ግንባር እጃቸውን ለጀግናው የሀገር መከላከያ ሰራዊት የሰጡ ምርኮኞች በተለይ በዛሬው ዕለት አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል አሜሪካ ካሊፎርኒያ በሰደድ እሳት በርካቶች ከመኖሪያቸው እየተፈናቀሉ መሆኑ ተሰምቷል። በሌላ በኩል መንግስት የይቅርታ መንግስት ነው እንዲባል በተራ ድራማ ንጹሐንን ለመጨፍጨፍ ወጥቶ የተማረከውን ምርኮኛ መልቀቅ የለበትም ተባለ። ህወሓት በፈጠረው ከፋፋይ በመሆኑ ከትግራይ ተዋጊዎች ውስጥ ከፊት አሰልፎ የሚያስጨፈጭፋቸው የተንቤን፣ የእንደርታይንና የራያን ልጆች እንደሆነ ተነገረ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በሌላ በኩል ደግሞ በመጨረሻም በኩል በሱዳን እንዲሁ የተሰማ መረጃ አለ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን ቆይ። ወደ ቀዳሚው መረጃ የሳመራም በራያ ግንባር ያለው ጦርነት ተጠቃለው ማለት በሚቻል ደረጃም ወደ ወርቄና ጉራ ወርቄ መግባቱ እየተነገረ ነው። ከፍተኛ ውጊያ እየተካሄደ ያለው በዚህ ወራሪ ኃይል ወደ አልውሃ በሰው ማዕበል ድጋሜ ለመምጣት ከፍተኛ ትንቅንቅ ላይ እንዳለ በዛሬው ዕለት ያገኘነው መረጃ ያመላክታል። በሌላ በኩል በሰቆጣ ደግሞ በትናንትናው ዕለት ከሰዓት በትህነግ ኃይል ቡድን ላይ በተወሰደበት እርምጃ የሰራዊታችንና የልዩ ኃይሉን ብርቱ ክንድ መቋቋም ያልቻለው አብዛኛው ጀሌም በሽሽት ከሰቆጣ ርቀት ላይ በሚገኝ ጥራር በሚባል ትልቅ ጎርፍም ወደ ወንዝ እየዘለለ በመግባት ሕይወቱን ለማጣት እንደቻለ ተነግሯል። ይህም ማድረግ ያልቻለው እጅ ሲሰጥ አሻፈረኝ ያለው ደግሞ ቲያ በምትባል ቦታ ላይ የእጁን አግኝቷል። በዚህ ኦፕሬሽን የጀግናው ሰራዊታችን የጥይት ራት የሆነውን በሕይወት እብሪት ያለቀው ወጣት በተለይም እጅግ በርካታ እንደሆነ እየተነገረ ነው። ታዲያም አሸባሪው ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለጀግናው ሀገር መከላከያ ሰራዊት እየሰጡት ምርኮኞች ተናገሩ። ምርኮኞቹ እንደተናገሩትም የትግራይን ህጻናት ሳይቀር ወደ ጦርነት ግንባር እየማገደ የሚገኘው አሸባሪ ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱም ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታል ነው ያሉትም። ይህ ተግባሩ የሽብር ቡድኑን የባንዳነት ትክክለኛነት ባህሪ በተጨባጭ አረጋገጠ ነውም ተብሏል። ምርኮኞቹ አሸባሪው የህወሓት ቡድን በትግራይ ህጻናትና በተለይ እየተፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት ለጀግናው የሀገር መከላከያ ሰራዊት እጃቸውን በመስጠት ላይ ይገኛሉ። አክለውም ታዲያም የትግራይ ከፍታም የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጽ ተስፋ በመነሳሳት ኢትዮጵያን ለማፍረስ ህዝቦቿን ለመበተን ዳግም ጦርነት ቢከፍትም ዓላማ ቢስ ለሆነው የሽብር ቡድኑ ዓላማም መሰለፉ ከንቱ በመሆኑ እጃቸውን ለመስጠት እንደተገደዱም ተናግረዋል። በሌላ በኩል መንግስት የይቅርታ መንግስት ነው እንዲባል በተራ ድራማ ንጹሐንን ለመጨፍጨፍ ወጥቶ የተማረከውን ምርኮኛ መልቀቅ የለበትም ተባለም። አሁን ደግሞ መንግስት የተማረኩትን ምርኮኞችን አውቆ አይደለም ተሸውደው ነው ውጊያ የገቡት ብሎም ይልቀቅና መልሰው እንዲወሩን ይፍቀድ ማለት ነው። ከዚህ በፊት 3000 ምርኮኞች ተሃድሶ ተሰጥቷቸዋል ብሎም ለቋቸው ሁሉም ተመልሰው አፋርን መውረራቸው ይታወቃል። መንግስት ምርኮኞችን ሕግ ፊት ማቅረብ እንጂ ያለበት የይቅርታ መንግስት ነው እንዲባልና ስሙን ለማደስ ብሎ ወራሪውን መልቀቅ የለበትም ሲሉ በርካቶች ተቃውመዋል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ የህወሓት ወራሪ ኃይል ከራያ ቆቦ አካባቢ የተበታተነ ኃይሉን አሰባስቦም ወደ ሮቢትና ጎብዬ ለመመለስ እየሞከረ መሆኑ ተሰምቷል። በዞብል በወርቄ በኩል ወደ ምዕራብ አቅጣጫ ሀራን ለመያዝ ያላቋረጠ ውጊያ በዛሬው ዕለት ሲደረግ መዋሉ ነው የተነገረው። ይህ በእንዲህ እንዳለ በሌላ መረጃ ደግሞ ከ1 ዓመት 2 ወር የህወሓት ቆይታ በኋላ በጀግናው መከላከያ ሰራዊታችንና ጥምር ጦሩም በተለይ ትላንት ማምሻውን አድርቃይ ከተማን በእጁ አስገብቷል። ህወሓት ወልቃይትን እጅ ያስገባለሁ ብሎም በጀመረው ሶስተኛ ጦርነት ከሱዳን በኩልም ያዘመተው የሳምሪ ጦር ብትንትኑ ወጥቶም የሱዳን መንግስት ሀምዳይት የስደተኛ ማቆያ ይዘጋ ዘንድ አዞም የተረፈው ሳምሪ የተባበሩት መንግስታት ስንዴ ወደሚሰፍርለት ሌላ ጣቢያ ሊዘዋወር ግድ ሆኖበታል። ሁመራን እይዛለሁ ብሎ ተስፋ ያደረገው ህወሓት አድርቃይን አካባቢ ያለው በኮንክሪት የገነባቸውን ምሽጎቹን ትቶ እንደተበታተነም ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ ገራሚ የሆነ መረጃ ወጥቷል። አሸባሪው ህወሓት በአንድ ቤት ውስጥ 10 ንጹሐን ዜጎች መግደሉ ተገለጸ። አሸባሪ ቡድኑ በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ 10 ንጹሐን ዜጎችን በግፍ መጨፍጨፉን የዞኑ አስተዳደር በዛሬው ዕለት ገልጸዋል። ታዲያ ከተገደሉት መካከልም ወይዘሮ ለምለም አዳነ የወለህ ማርያም ቀበሌ ኗሪ ናቸው። ልጃቸውን ለማሳደግ፣ ለማስተማርና ለቁም ነገር ለማድረስም ደፋ ቀና እያሉ በነበሩበት ሰዓት በጭካኔ የተሞላውና ለንጹሐን የማይራራው የሽብር ቡድኑም ከነ ልጆቻቸው በጭካኔ መግደሏቸው ተሰምቷል። በተለይ ከተገደሉት ንጹሐን ዜጎች መካከል ሰባቱ ወይዘሮ ለምለም አዳነና ስድስት ልጃቸው ሲሆኑ ሌሎቹ ሶስቱ ደግሞ ተፈናቃዮች መሆናቸው ተሰምቷል። ይህ አሸባሪ ቡድን የጭካኔ ድርጊት ከሰላም ይልቅ ለጦርነት እጁን የዘረጋም የሀገሪቱ ዜጎች በሰላም እንዳይኖሩ የወጠነ ጨፍጫፊ ቡድን መሆኑን ያሳየበት መሆኑን ተረጋግጧል። አሁን በደረሰኝ መረጃ መሰረት በተለይ የጉራ ወርቄ ሕዝብ ከቤቱ ወጥቶ የክረምቱ ዝናብና ብርዱ እየተፈራረቀበት ይባስ ብሎ ሕጻናት በረሃብ እየተሰቃየበት እንደሚገኝ ተገለጸ። ከላይ የህወሓት ኃይሎች እየተከተሏቸው ከታች ደግሞ የአፋር አርብቶ አደሮችን በመፍራት አለውሃ ዳር ላይ ተቀምጠዋል። ለመሻገር ደግሞ ውሃ ሞልቶ ተጨንቀዋል። ታዲያም በተለይ ለጉራ ወርቄ ህዝብ የሚመለከተው አካል እንዲደርስላቸው ጥሪያችንን እናስተላልፋለን። በሌላ በኩል አሸባሪው ህወሓት ባለፉት 4 አስርተ ዓመታት በአማራ ህዝብ ላይ የፈጸመውን ሁሉን አቀፍ ግፍ የሚያሳይ የጥናት ውጤት በመጽሐፍ መልኩ ቀረበም። በተለይ በዛሬው ዕለት ለህዝብ ይፋ የሆነው ይህ መጽሐፍ በምረቃ መርሃ ግብሩ ላይ የአማራ ክልል ርዕሰ መስተዳደር እንዲሁም የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙዓዘ ጥበብ ዳንኤል ክብረት፣ የጎንደር ዩኒቨርሲቲ ዶክተር አስራት አጸደወይን፣ የሀገር ሽማግሌዎችና ሌሎችም እንግዶች ተገኝተዋል። ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ህዝብ ላይ አሰቃቂ የሆነ መዋቅራዊ የዘር ማጥፋት ማካሄዱን ዩኒቨርሲቲው 21 አባላት ያሉት የጥናት ቡድን አቋቁሞ ለ18 ወራት ሳይንሳዊ ጥናት አድርጓል ተብለዋል። በተለይ ችግሮችን ዘለቄታዊ በሆነ መንገድ ለመፍታት በቂ እውቅና ሊኖር ይገባል ያሉት ፕሬዝዳንቱ ታዲያም የምርምር ውጤቱ በወልቃይት ጠገዴና ጠለምት የተፈጸመውን ዘግናኝ ግፍ ለዓለም ማህበረሰብ የሚያሳይም ነው ብለዋል። በተለይ መጽሐፉ ወረራና መዋቅራዊ የዘር ማጥፋት በወልቃይት ጠገዴ ጠለምት የሚል ርዕስ ያለው ሲሆን በሰባት ምዕራፎች 380 ገጹ አሉት ተብለዋል። በዘር ፍጅት፣ ጾታዊ ጥቃት፣ የታሪክና ማንነት ወረራና ኢኮኖሚያዊ ምዝበራ፣ በጤናና በትምህርት ላይ የተፈጸሙ ችግሮችን ቁልጭ አድርጎ ያሳያል ነው የተባለው። ከውጭ ወደ ያዝናቸው መረጃዎች ሳመራ በአሜሪካ ካሊፎርኒያ በሰደድ እሳት በርካቶች ከመኖሪያ ቤታቸው ተፈናቀሉ። በሰደዱ እሳት እስካሁን በሁለት ሰዎች ላይ ጉዳት የደረሰ ሲሆን ከ100 በላይ መኖሪያ ቤቶቻቸው መውደማቸው ተነግሯል። በተለይ የሰደድ እሳቱን ተከትሎ በርካቶች መኖሪያቸውን ለቀው እየተሰደዱ መሆኑን ነው ከስፍራው ያገኘነው መረጃ የሚያመላክተው። በሌላ በኩል እጅግ በጣም ገራሚ የሆነው በሱዳን በኩል በርካታ መረጃ እየወጡ ነው። ሱዳን ከደቡብ ሱዳን ጋር በምትዋሰንባት አብዬ ግዛት በተመድ ሰላም አስከባሪ ተልዕኮ ስርም ተሰማርተው ለነበሩት 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቦታል።
ወደ ሀገራችን አንመለስም ብለዋል የተባሉት 649 የትግራይ ብሔር ተወላጆች የሆኑትም የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኝ ነው ዘገባው እየጠቀሰው። ታዲያም የኢትዮጵያን ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡም ከ550 በላይ የትግራይ ብሔር ተወላጆች ናቸው የተባለ ሲሆን፣ በተለይ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸውም ሚያዝያ ላይ ተዘግበው ነበር። ታዲያም ይህ በተለይ ትክክል እንደሆነና እስካሁንም ድረስ እነዚህ ጥገኛ እንዳገኙ እየተነገረ ነው። ለዚህም ነው ከዛ አካባቢ እየፈለሱና ኢትዮጵያን ለማፈራረስ ትልቅ ሙከራ እያደረጉ ያሉት። በስተመጨረሻም በሰሜን ለንደን የሚገኘው የኤርትራ ኤምባሲ አካባቢ ተቃውሞ ከተካሄደ በኋላ ጊዜያዊ መሳሪያ የታጠቁ ሰዎች በመንገድ ላይ ፍጥጫ ውስጥ መግባታቸው ተነገረ። ታዲያም ፖሊስ ግርግሩን በቁጥጥር ስር እንደዋለውም ነው የተዘገበው። በርካታ የቡድኑ አባላት ዋልታዎችንና ሌሎች ጊዜያዊ መሳሪያዎችን ይዘውም ታይተዋል። ታዲያ በኤርትራ ያኮረፉት የትግራይ ተወላጆች በኤርትራ ኤምባሲ አካባቢ ተቃውሞን ለማሰማት በርካታ ግጭቶችን ለመቀስቀስ ሙከራ ቢያደርጉም በፖሊስ ቁጥጥር ስር ውሏል። ክቡራት አድማጮች፣ ያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።